ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ህዳር 30 ቀን 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ሶማሊያ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ስትል ሌላ ውንጀላ ማቅረቧን፣ መተሃራ ስኳር ፋብሪካ ተዳክሞ የነበረውን ምርት ለማስተካከል የሚያስችል ስራ እየሰራ እንደሚገኝ መግለጹን፣ እንዲሁም ደግሞ ኢትዮጵያ ለጎረቤት ሀገሮች ኤሌክትሪክ እንዳትሸጥ ግብጽ የዲፕሎማሲ ዘመቻ መጀመሯን የውሃና ኤነርጂ ሚኒስትሩ መናገራቸውን የተመለከቱ ዜናዎችን ወደ እናንተ እናደርሳችኋለን። አብራችን ቆዩ። በቅድሚያም ሶማሊያ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ስትል ሌላ ውንጀላ አቀረበች። በሶማሊያ መንግስትና ጁባላንድ መካከል ያለው ውዝግብ በተባባሰበት በዚህ ጊዜ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ ፌዴራል መንግስት ክስ አቅርቧል። በተደጋጋሚ ጊዜ በኢትዮጵያ ላይ ክስ እያቀረበች ያለችው ሶማሊያ ሁለት የኢትዮጵያ አውሮፕላኖች ባለፉት ሳምንታት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባችው ጁባላንድ የጦር መሳሪያ ጭነው ገብተዋል ብሏል። አንድ ዓመት ሊሞላው በተቃረበው የኢትዮጵያና ሶማሊላንድ መካከል የተፈረመው የባህር በር ስምምነትን ተከትሎ በርካታ ወቀሳዎችና ሐሰተኛ ክሶችን እያሰማች ያለችው ሶማሊያ በምታስተዳድራቸው ክልሎች ለተፈጠረው ልዩነት ኢትዮጵያን ተጠያቂ እያደረገች ትገኛለች። የሶማሊያ አዲሱ ውንጀላ አውሮፕላኖቹ መሳሪያ ከማጓጓዝ በተጨማሪ የቀድሞው የጁባላንድ ምክትል ፕሬዚዳንትና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዘዋል ብሏል። እነዚህ የኢትዮጵያ መንግስት ተግባራት አገሪቱ ክልሉ የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዶ ክልልን ለመቆጣጠር የምታደርገው ጥረት አካል ነው በማለት የከሰሰው የሶማሊያ መንግስት በግዛት ውስጥ ኢትዮጵያ በቅርቡ አካሄደች ያለው እንቅስቃሴ ለሶማሊያ ሉዓላዊነትና መረጋጋት ስጋት ነው ብሏል። የሶማሊያ መንግስት በኢትዮጵያ ላይ ተመሳሳይ ውንጀላ በተደጋጋሚ እያሰማ የሚገኝ ሲሆን ከዚህ በፊትም ኢትዮጵያ በፑንትላንድ፣ በጋልሙዱግና በሂርሻበሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠናን እየሰጣች ነው በማለት በተደጋጋሚ ሲከስ ነበር። እሁድ ዕለት በሶማሊያ የማስታወቂያ ሚኒስቴር በኩል የወጣው መግለጫ ኢትዮጵያን የጦር መሳሪያ ከማስገባት ባሻገር ባለፈው አንድ ዓመት ውስጥ ፈጸመቻቸው ያለችውን ድርጊት ግዛት ማስፋፋትን ዓላማ ያደረገ ነው ሲል ከሷል። ሶማሊያ በተጨማሪም እነዚህ ድርጊቶች በሁለት ሀገራት መካከል ያለውን አለመግባባት በሰላም ለመፍታት የሚደረገውን ጥረት አደጋ ላይ የሚጥል ነው ብሏል። የሶማሊያ መንግስት ኢትዮጵያን በከሰሰበት መግለጫውም ከኢትዮጵያ መንግስት ጋር በሚተባበሩ ግለሰቦች ላይ እርምጃ እንደሚወስድ ያስጠነቀቀ ሲሆን የኢትዮጵያ መንግስት በበኩሉ የቀረቡትን ክሶች በተመለከተ ምላሽ አልሰጠም። መተሃራ ስኳር ፋብሪካ ተዳክሞ የነበረውን ምርት ለማስተካከል የሚያስችል ስራ እየሰራ እንደሚገኝ ገለጸ። ኢትዮጵያ ካሏት 8 የስኳር ፋብሪካዎች በምርት ስራ ላይ ያሉ ጥቂቶች መሆናቸው ይገለጻል። የስኳር ፋብሪካዎቹ በዋናነት በምርት ስራ ላይ እንዳይገኙ የጸጥታ ሁኔታ፣ መለዋወጫ እቃዎችና የፋይናንስ ችግር ዋና ዋና ተግዳሮቶች መሆናቸው ይነሳል። የፋብሪካዎቹን የምርት ሂደት በተመለከተም ባሳለፍነው ሳምንት አርብ ህዳር 27 ቀን 2017 ዓ.ም ዋዜማን በመጥቀስ በሰራነው ዘገባ ላይ የመተሃራ ስኳር ፋብሪካ አሁን ላይ steam generation plant ወይም ቦይለር የሚባሉ ማሽኖችን ለማንቀሳቀስ የሚረዳው መሳሪያ ጥገና ስላልተደረገለት ስራ ለማቆም መገደዱን ዘግበን ነበር። ነገር ግን መተሃራ ስኳር ፋብሪካ በተያዘው ምርት ዘመን ስኳር ለማምረት የሚያስችለውን እንቅስቃሴ እያደረገ መሆኑንና በማሽኖቹ ላይም በቂ የሆነ እድሳት ተደርጎ ለምርት ዝግጁ መሆኑን ለአባይ ቴሌቪዥን አስታውቋል። በተያዘው በጀት ዓመት 360 ሺህ ኩንታል ስኳር ለማምረት የዝግጅት ስራ እያጠናቀቀ መሆኑን ያስታወቀው ፋብሪካው ከጊዜ ወደ ጊዜ እየተዳከመ የመጣውን ምርት ለማስተካከል በርካታ ስራ መስራቱን ገልጿል። ፋብሪካው ህዳር 23 ቀን የቦይለር ምድጃ የመለኮስ ስነ ስርዓት ማካሄዱንም አስታውቋል። የስኳር ማምረት ሂደቱን ፈታኝ ያደረጉ ችግሮችን ለመቅረፍም ባለፉት ወራት የመልሶ ማቋቋም ስራዎች መሰራታቸውን የተናገሩት የፋብሪካው ዋና ስራ አስኪያጅ አብዱልአዚዝ የሱፍ በ2 ሳምንት ውስጥ ፋብሪካው ሸንኮራ መፍጨት እንደሚጀምር ለአባይ ቴሌቪዥን ተናግረዋል።
በዝግጅት ወቅት የታየው ተነሳሽነትና ቁርጠኝነት በኦፕሬሽን ወቅት በውጤት ለመድገም ሰራተኛው በጥሩ መነሳሳት ላይ መሆኑን የተናገሩት ዋና ስራ አስኪያጁ ከ2000 በላይ ሰራተኞችን ለመቅጠር እየተንቀሳቀሰ መሆኑን አስረድተዋል። በጸጥታ ምክንያትና ተያያዥ በሆኑ ጉዳዮች ባለፉት ጥቂት ዓመታት ፋብሪካው ችግር ውስጥ እንደነበር የተናገሩት አቶ አብዱልአዚዝ አሁን ላይ የጸጥታ ሁኔታ ጥሩ መሆኑንና ፋብሪካው ምርት ለማምረት የሚጠበቅበት አቅም ላይ እንደደረሰ በሶስተኛ ወገን መረጋገጡንም አክለዋል።
መተሃራ ስኳር ፋብሪካ ያው በዚህ አመት ለ almost 16 ሳምንት የጥገና ፕሮግራም ላይ የነበር ነው። ፋብሪካው በየአመቱ ክረምት ላይ ይፈታና ተጠግኖ ታድሶ ወደ መስመር ይገባል እና በጥገና ፕሮግራማችን ያው successful ሆነናል። December 20 ፋብሪካ እናስነሳለን። በዚህ አግባብ እንግዲህ በዚህ አመት 360,000 ኩንታል ስኳር እናመርታለን ብለን ነው ፕሮግራም የያዝነው። ይህን አመት ልዩ የሚያደርገው መልሶ ማቋቋም ላይ እንዳለ ነው። ፋብሪካችን በጸጥታ ምክንያት የተጎዳ የነበረ ሲሆን እርሻው በከፍተኛ ሁኔታ ነበር የተጎዳው። አሁን በዚህ አመት 3,000 ሄክታር መሬት አልምተን ለቀጣይ 2019 ምርት ዘመን 1 ሚሊዮን ኩንታል ስኳር እናመርታለን ብለን በተነቃቃ ሁኔታ ነው ያለነው። በጥገናው ወቅት እንግዲህ ከፍተኛ ስራ የተሰራው ቦይለር ላይ ነው። ቦይለር ከምን ጊዜውም በላይ የተጠገነው በዚህ አመት ነው። ጠቅላላ tube ኦች በሙሉ ተለውጧል። ጡቦቹ በሙሉ በአብዛኛው ተጠግኗል። ከፍተኛ energy እንጠብቃለን በዚህ አመት ከቦይለሮቻችን። አራት ቦይለር ነው ያለን። ቦይለሩ ተጠግኖ በኢንሹራንስ ተመርምሮ certify የሆነበት ሰዓት ላይ ነው ያለን።
50 ዓመት የሞላውን ፋብሪካ መልሶ ለማቋቋም ጥናት ሊደረግ መሆኑን የተናገሩት ዋና ስራ አስኪያጁ በባለሙያ በሚቀርበው ጥናት መሰረትም አዲሱ ፋብሪካን ለመትከልም ሆነ እድሳት ለማድረግ ዝግጅት እየተደረገ መሆኑንም ተናግረዋል።
ፋብሪካው የ50 አመት እድሜ ያለው ፋብሪካ ነው። በልዩ ሁኔታ በመንግስትም እንትን ተሰጥቶት debottlenecking የሚባል ማነቆ መፍቻ ፕሮግራሞች ወጥቶለት እየተሰራ ነው ያለው። Debottlenecking ማለት ማነቆ መፍቻ ነው። በዚህ ወደ 300 ሚሊዮን ብር ተፈቅዶልን እቃ ገዝተን እየጠገንን እየተሻሻለ ነው የሚገኘው ፋብሪካው እንግዲህ totally እንትን እንዳይል። በተጨማሪም በዚህ በ debottlenecking ፕሮግራም ውስጥ ፋብሪካው rehabilitate መደረግ አለበት። Rehabilitation ጥናት consultant ጨረታ አውጥተን አሸናፊው ታውቆ ጥናት ሊደረግ ነው። ጥናት ይደረጋል። በዚህ ጥናት expect የምናደርገው totally ፋብሪካው ሊታደስ ይችላል ወይ አዲስ ፋብሪካ ይሰራ የሚል ውጤት ሊመጣ ይችላል። ለዚህም በቂ ዝግጅት አድርገን እየተንቀሳቀስንበት ነው ያለነው።
የመተሃራ ስኳር ፋብሪካ በ2017 ምርት ዘመን 438,181 ቶን አገዳ በመፍጨት 360 ሺህ ኩንታል ስኳር ለማምረትና በመጪው የምርት ዘመን ደግሞ 1 ሚሊዮን ኩንታል ለማምረት የሚያስችሉ ስራዎችን እየተሰራ መሆኑን ዋና ስራ አስኪያጁ አክለዋል። ኢትዮጵያ ለጎረቤት ሀገሮች ኤሌክትሪክ እንዳትሸጥ ግብጽ የዲፕሎማሲ ዘመቻ መጀመሯን የውሃና ኢነርጂ ሚኒስትሩ ተናገሩ። የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ወደ መጠናቀቁ ሲቃረብ አማራጭ ያጡት ግብጾች ኢትዮጵያ ያመረተችውን ኤሌክትሪክ ኃይል ለጎረቤት ሀገሮች መሸጥ እንዳትችል የዲፕሎማሲ ዘመቻ እየጀመሩ ነው ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ተናግረዋል። ሚኒስትሩ አክለውም ኢትዮጵያ ለኬንያ የምትሸጠው ኃይል እንዳይጨምር፣ ወደ ታንዛኒያ ኃይል እንዳይሄድ ለማድረግና የኃይል ዋጋ የሚያወጣው Market Center የሚባል ተቋሙን ከአዲስ አበባ ወደ ኡጋንዳ ለመውሰድ እንቅስቃሴ እየተደረገ ስለመሆኑም ተናግረዋል። ስለሆነም በግብጾች በኩል እየተደረገ ያለው ኃይል እንዳይሸጥ የማድረግ እንቅስቃሴ በኢትዮጵያ በኩል የዲፕሎማሲ ጥረት ይሻል ያሉት ዶክተር ሀብታሙ ኃይል ከመነጨ በኋላም መመሳጠር ሊኖር ስለሚችል በእነዚህም ላይ በትብብር መስራት ያስፈልጋል ሲሉ ጥሪ አቅርበዋል። ሚኒስትሩ በማብራሪያቸው አክለውም ኢትዮጵያ ግድቡን መገንባት ከጀመረች በኋላ የታችኛው ተፋሰስ ሀገሮች በፊት ሲያገኙ ከነበረው የውሃ መጠን አሁን በ3ና 4 እጥፍ እየለቀቀች መሆኗን ለዓለም አቀፉ ማህበረሰብም ለማስረዳት መስራት አለበት ሲሉም ተናግረዋል።
የህዳሴ ግድብ ግንባታ ወደ መገባደዱ ሲቃረብ ግድቡ እንዳይሰራ መሰናክል ሲፈጥሩ የነበሩት ግብጾች ብቻ ሳይሆኑ ያልገባቸው ኢትዮጵያውያንም ጭምር ነበሩ ያሉት ሚኒስትሩ፣ ይህም ግብጾች ናይል ለግብጾች በማለት የሰሩት ስራ በኢትዮጵያ ባለመሰራቱ መሆኑን ተናግረዋል። ሚኒስትሩ ይህንን ያሉት የህዝብ ተወካዮች ምክር ቤት ህዳር 25 ቀን 2017 ዓ.ም በአገራዊ፣ በቀጠናዊና በአህጉራዊ ላይ ጉዳዮች ምሁራንና ሌሎች ባለድርሻ አካላት በተገኙበት በተካሄደው የዜጎች የምክክር መድረክ ላይ መሆኑን የዘገበው ሪፖርተር ነው። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን መወሰኑን ትምህርት ሚኒስቴር ማስታወቁን፣ እንዲሁም ደግሞ ትናንት በአዲስ አበባ አንዳንድ አካባቢዎች በተሰማው ተኩስ ዜጎች ላይ ለተፈጠረው ድንጋጤና መረበሽ የአዲስ አበባ ፖሊስ ይቅርታ መጠየቁን ጨምሮ ሌሎች ጉዳዮችን እያስበለጠ ያቀርባቸዋል። ተከታትለን እንመለስ።
የኢትዮጵያ አቪዬሽን ዩኒቨርሲቲ በተለያዩ ዘርፎች ያሰለጠናቸውን ባለሙያዎችን አስመረቀ። በኢትዮጵያ አየር መንገድ ግሩፕ የኢትዮጵያ አቪዬሽን ዩኒቨርሲቲ አውሮፕላን አብራሪዎችን ጨምሮ በተለያዩ የአቪዬሽን የሙያ ዘርፍ ያሰለጠናቸውን 450 ሙያተኞች አስመርቀዋል። ከተመራቂዎች መካከል 115 የአውሮፕላን አብራሪዎች፣ 123 የበረራ መስተንግዶ፣ 84 የጥገና ዘርፍና 128 የኮሜርሻል ዘርፍ ሙያተኞች መሆናቸው ተገልጸዋል። የተቋሙ ተጠባባቂ ፕሬዝዳንት ካሴ ይማም በምረቃ ስነ ስርዓቱ ላይ ባደረጉት ንግግር ዩኒቨርሲቲው የሰለጠነ የሰው ኃይል በማፍራት ለአየር መንገዱ እድገት የራሱ ሚና እየተወጣ ይገኛል ብለዋል። ፕሬዝደንቱ አክለውም የአቪዬሽን ዩኒቨርሲቲው በየዓመቱ ከሀገር ውስጥና ከውጭ ሀገራት ለሚመጡ የአቪዬሽን ባለሙያዎች ስልጠናዎችን እየሰጠ እንደሚገኝ ገልጸው ይህንንም ተከትሎ ባሳለፍነው ቅዳሜ በዩኒቨርሲቲው የተመረቁ 450 የተለያዩ ሙያተኞች ለዘርፉ እድገት ትልቅ አስተዋጽኦ እንደሚኖራቸው ገልጸዋል። በቀጣይም ተቋሙ የአየር መንገዱን ፈጣን እድገት የሚመጥን የሰው ሀብት በጥራትና በብቃት የማፍራት ስራውን አጠናክሮ ይቀጥላል ብለዋል። ሰልጣኞቹ ከተለያዩ የአፍሪካ ሀገራትና ከሌሎች የተለያዩ አህጉራት የተውጣጡ መሆናቸውም ተገልጿል። በመርሃ ግብሩ ላይ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ተወካይና የፋይናንስ ዘርፍ ኃላፊ አዳሙ ታደለ፣ የኢትዮጵያ አቪዬሽን ዩኒቨርሲቲ ተጠባባቂ ፕሬዝዳንት ካሴ ኢማም፣ የተለያዩ ሀገራት አምባሳደሮችና ጥሪ የተደረገላቸው እንግዶች ታድመዋል። በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን መወሰኑን ትምህርት ሚኒስቴር አስታወቀ። ከከፍተኛ ትምህርት ተቋማት የተውጣጡ ባለሙያዎች የዩኒቨርሲቲ ተማሪዎች የምግብ ሜኑ ተቀራራቢ እንዲሆን እየሰሩ ነው ሲል ትምህርት ሚኒስቴር አስታውቋል። ወቅታዊውን የምግብ ዋጋ መጨመር መነሻ በማድረግ ትምህርት ሚኒስቴር ጥናት ማድረጉን በጥናት ውጤቱ መነሻነትም የከፍተኛ ትምህርት ተቋማት ተማሪዎች የምግብ በጀት በቀን ወደ 100 ብር ከፍ እንዲል መደረጉን አሳውቋል። በተደረገው የበጀት ማሻሻያ መሰረት በተቋማቱ የምግብ ሜኑ ተመሳሳይ እንዲሆን ይሰራል ተብሏል። በትምህርት ሚኒስቴር አስተዳደርና መሰረተ ልማት መሪ ስራ አስፈጻሚ ዶክተር ሰለሞን አብርሃ ወቅታዊ የምግብ ዋጋ ንረት ግምት ውስጥ በማስገባት የምግብ በጀት ማስተካከያ መደረጉን ገልጸዋል። ዶክተር ሰለሞን አክለውም በሀገራችን ባሉ ዩኒቨርሲቲዎች ያለው የምግብ ሜኑ ተቀራራቢ እንዲሆን እየተሰራ መሆኑን ጠቅሰው በአዲሱ የበጀት ተመን መሰረት ለዩኒቨርሲቲዎቹ ባላቸው ተማሪ ቁጥር ልክ ገንዘብ እንደሚለቀቅላቸውም ጠቁመዋል። የከፍተኛ ትምህርት ተቋማት ከዚህ ቀደም በቀን አንድ ተማሪ ቁርስ፣ ምሳና ራት ለመመገብ በመንግስት የሚመደብላቸው 22 ብር በጀት ብቻ እንደነበር ይታወሳል። ትላንት በአዲስ አበባ በአንዳንድ አካባቢዎች በተሰማው ተኩስ ዜጎች ላይ ለተፈጠረው ድንጋጤና መረበሽ የአዲስ አበባ ፖሊስ ይቅርታ ጠየቀ። ትላንት በአዲስ አበባ አንዳንድ አካባቢዎች የተሰማውን ተኩስ አስመልክቶ የአዲስ አበባ ፖሊስ መግለጫ አውጥቷል። በመግለጫውም በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማ የጦር መሳሪያ ድምጽ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚገቡ የቀድሞ የኦነግ ታጣቂ ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። መንግስት በሀገሪቱ የተለያዩ አካባቢዎች ታጥቆ ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላት የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑ ይታወቃል ሲል ፖሊስ ገልጸዋል። የታጠቁ የቡድኑ አባላትን ወደ ተዘጋጀላቸው የተሃድሶ ስልጠና ማዕከላት የማጓጓዝ ስራ በስኬት እየተከናወነ እንደሚገኝ በመግለጫው ተጠቅሷል። በዚህ መሀል ታጣቂዎቹ አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምጽ በማሰማታቸው በከተማው ነዋሪ ሕዝብ ላይ ድንጋጤና መረበሽ ሊፈጠር እንደቻለ መግለጹን ከአዲስ አበባ ፖሊስ ኮሚሽን የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ የጠየቀው ፖሊስ በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ እንደሚወስድም አክሏል። ትላንት በአዲስ አበባ ከተማ የነበረው ተኩስ መገናኛ፣ ገርጂ፣ ጃክሮስ፣ ሾላ፣ 6 ኪሎና ጎሮ የመሳሰሉ አካባቢዎች ይሰማ እንደነበር ነዋሪዎች ለአባይ ቴሌቪዥን ተናግረዋል።
ስልጣን ለቀው ከሀገር የኮበለሉት የሶሪያው ፕሬዝደንት በሽር አልአሳድ ሩሲያ መግባታቸው ተነገረ። ከ50 ዓመታት በላይ የአሳድ ቤተሰብ አገዛዝ በኋላ ተቃዋሚ ኃይሎች ሀገሪቱን መቆጣጠራቸውን ተከትሎ የHTS መሪ አቡ መሐመድ አልጁላኒ በደማስቆ በሚገኘው የኡመያ መስጊድ ባደረገው የድል ንግግር ይህ ድል የመላው ሶሪያውያን ነው ሲሉ ተደምጠዋል። ታዲያ ይህንን ተከትሎ ከስልጣን በኃይል የተወገዱት የሶሪያው ፕሬዝደንት በሽር አልአሳድና ቤተሰባቸው በሩሲያ ባለስልጣናት ጥገኝነት ከተሰጣቸው በኋላ ሩሲያ መግባታቸውን የሩሲያ መገናኛ ብዙሃን ዘግበዋል። በዮርዳኖስ የሚገኙ ሶሪያውያን ፕሬዝደንት አልበሽር አልአሳድ ከወደቁ ከጥቂት ሰዓታት በኋላ ወደ ሶሪያ መግባት የጀመሩ ሲሆን በርካቶች ደስታቸውን ሲገልጹ ታይተዋል። የሶሪያ አማጽያን ደማስቆ መቆጣጠራቸውን ተከትሎ እስራኤል የሶሪያን ድንበር ጥሳ መግባቷ እየተነገረ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ከጦርነት ነጻ የሆነው የጎላን ኮረብታ የሶሪያ ክፍል በጊዜያዊነት መቆጣጠሩን ተናግረዋል። ተሸናፊውና ትላንትና እሁድ ሀገር ጥሎ የኮበለሉት የሶሪያው ፕሬዝደንት የነበሩት በሽር አልአሳድ ሩሲያ ገብተዋል ቢባል እኔ አላስጠለልኩም ስትል ሩሲያ አስተባብላለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ረፋድ ለጋዜጠኞች በሰጡት መግለጫ አልአሳድ የት እንዳሉ የምነግራችሁ ነገር የለኝም ብለዋል። የሶሪያው ፕሬዝደንት በሽር አልአሳድ ትላንትና እሁድ ማለዳ አማጽያኑ መዲናዋን ደማስቆን ከመቆጣጠራቸው አስቀድሞ ቤተሰቦቻቸውን ይዘው በአውሮፕላን መሸሻቸው ከተነገረ በኋላ በወቅቱ የአልአሳድ መዳረሻ የት እንደሆነ አልተነገረም ነበር። የክሬምሊን ቃል አቀባይ ሩሲያ ለአልአሳድና ቤተሰቦቻቸው ጥገኝነት ከሰጠች በፕሬዝደንቱ ፍቃድ ብቻ የሚከናወን ነው ያሉ ሲሆን በዚህ ጉዳይ ላይ ደግሞ ፑቲን የጠሩ ስብሰባም ሆነ የተወሰነ ውሳኔ የለም ብለዋል።
ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። በድጋሚ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። አንበሳ ኢንተርናሽናል ባንክ የፈተናና የስኬት ሲል በገለጸው ያለፈው ዓመት በንጽጽር የተሻለ ውጤት ማስመዝገቡን ገለጸ። አንበሳ ኢንተርናሽናል ባንክ 20ኛ መደበኛ ጠቅላላ ጉባኤ ቅዳሜ ህዳር 28 ቀን 2017 ዓ.ም በአዲስ አበባ ስካይላይት ሆቴል አካሂዷል። በጉባኤው ላይ የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ አለም አስፋው ባቀረቡት ሪፖርት ላይ የተጠናቀቀው የሂሳብ ዓመት የፈተናና የስኬት ነበር ማለት ይቻላል ብለዋል። የሰሜን ኢትዮጵያው ጦርነት ባንኩን በከባድ ጫና ውስጥ አስገብቶት እንደነበር የገለጹት ሰብሳቢው በተለይም በትግራይ ክልል ያሉ ተበዳሪዎች የባንኩ ሰራተኞችን ጨምሮ ዘርፈ ብዙ ጫናዎች እንደነበሩም ገልጸዋል።
የተጠናቀቀው የሂሳብ ዓመት ለባንካችን የፈተናና ስኬት ዓመት ነበር ለማለት ይቻላል። በሰሜኑ የሀገራችን ክፍል ተፈጥሮ የነበረው ክስተት ባንካችንን በከባድ ጫና ውስጥ ሆኖ እንዲያልፍ አድርጎታል። በግጭቱ ምክንያት ከአገልግሎት ውጪ ሆነው የቆዩ ቅርንጫፎቻችን መልሶ ወደ ስራ ለማስገባት እና የተፈናቀሉ ሰራተኞችን ወደ ቀድሞ የስራ ቦታቸው ለመመለስ እንዲሁም ወደ ሌሎች አካባቢዎች ተዘዋውረው እንዲሰሩ ለማድረግ ከፍተኛ ዋጋ የከፈልንበት ዓመት ነበር። ከሁሉም በላይ ደግሞ በትግራይ ክልል የሚገኙ ተበዳሪ ደንበኞቻችን ከደረሰባቸው ጉዳት ፈጥነው ማገገም ባለመቻላቸው ምክንያት ብድራቸውን ለመመለስ የተቸገሩበት ሁኔታ ተከስተዋል። ባንኩም ከብድር ተመላሽ ገንዘብ ቶሎ ለማስመለስ በመቸገሩ ለከፍተኛ የብድር ብልሽት፣ ከፍተኛ የመጠባበቂያ መያዝ የተገደደበት፣ ለከፍተኛ የጥሬ ገንዘብ እጥረት የተጋለጠበትና የባንኩ አጠቃላይ እንቅስቃሴ ከባድ ፈተና ውስጥ የገባበት ሁኔታ ታይተዋል።
በመሆኑም በርካታ ፈተናዎችን የተቋቋመው አንበሳ ኢንተርናሽናል ባንክ በተገባደደው የበጀት ዓመት ከታክስ በፊት 940.7 ሚሊዮን ብር ትርፍ ማስመዝገቡን የገለጹት አቶ አለም ይህ አሃዝ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ26% ጭማሪ አሳይቷል ብለዋል። የባንኩ ጠቅላላ ሀብት እስከ ተገባደደው በጀት ዓመት ድረስ 43.1 ቢሊዮን ደርሷል የተባለ ሲሆን አጠቃላይ የተቀማጭ ገንዘቡ መጠን ደግሞ 35.6 ቢሊዮን ብር መድረሱም ተነግሯል። ይህ ቁጥር ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ30% እድገት ማሳየቱ ሲገለጽ ጠቅላላ የአስቀማጭ ደንበኞቹ ቁጥር 2 ሚሊዮን ደርሷል የተባለም ሲሆን ይህም ካለፈው የበጀት ዓመት በ19% እድገት ማስመዝገብ ተችሏል ተብሏል። አንበሳ ኢንተርናሽናል ባንክ በበጀት ዓመቱ ማጠናቀቂያ ላይ ከ13,800 በላይ ባለአክሲዮኖች፣ ከ6300 በላይ ሰራተኞችና 306 ቅርንጫፎች እንዳሉትም ተጠቁሟል።
የኢስላሚክ ካፒታል ገበያን በኢትዮጵያ ለማስተዋወቅ የቁጥጥር ማዕቀፍ ዝግጅት መጀመሩ ተገለጸ። የኢትዮጵያ የካፒታል ገበያ ባለስልጣን እንዳስታወቀው በኢትዮጵያ የኢስላሚክ የካፒታል ገበያን ለማስተዋወቅ የቁጥጥር ማዕቀፍ ለማዘጋጀት እንቅስቃሴ ተጀምሯል። በኤፍኤስዲ ኢትዮጵያና በተባበሩት መንግስታት ድርጅት የልማት ፕሮግራም የሚደረገው ይህ የ5 ወራት ፕሮጀክት እያደገ በመጣው የካፒታል ገበያ ምህዳር የኢስላሚክ ፋይናንስ መሰረትን ለማጠናከር ያለመ መሆኑ ተገልጿል ሲል የዘገበው ሪፖርተር ነው። የዚህ ፕሮግራም አካል የሆነ መረጃ የማደራጀት እንቅስቃሴ በተያዘው ወር እንደተጀመረ የታወቀ ሲሆን ከዓለም አቀፍ ኢስላሚክ ፋይናንስ የአማካሪ ድርጅቶች የተውጣጡ ባለሙያዎች አውደ ጥናቶችን ጨምሮ የባለሙያዎች ተሳትፎ ውይይቶችና ጥልቅ ግምገማዎች መካሄዳቸውን ዘገባው አክሏል። በዚህ የዝግጅት ተልዕኮ የኢትዮጵያ ብሔራዊ ባንክን ጨምሮ የገንዘብ ሚኒስቴር፣ የፋይናንስ ተቋማት፣ የኢስላሚክ ፋይናንስ ተቋማት ተወካዮች፣ የሙስሊም ማህበረሰቡ ተወካዮች እንዲሁም የኢትዮጵያ የሰነደ መዋለ ንዋዮች ገበያና ሌሎች ቁልፍ ባለድርሻ ተሳታፊ መሆናቸውም ተነግሯል። በ5 ወራት የፕሮጀክቱ የማጠናቀቂያ ጊዜ ለኢስላሚክ ካፒታል ገበያ ዘርፉ አጠቃላይ ፍኖተ ካርታ እንደሚዘጋጅ የተገለጸ ሲሆን ከዚህ በተጨማሪም የታቀዱ የስልጠና ፕሮጀክቶችና አውደ ጥናቶች ለባለድርሻ አካላት እንደሚቀርቡ መጠቀሱን የሪፖርተር ዘገባ ያመለክታል። ባለስልጣኑ በኢስላሚክ የካፒታል ገበያ አገልግሎቶች መሰረት በመጣል የፋይናንስ አካታችነትን ማሳደግ፣ የኢኮኖሚ እድገት መነቃቃትን እንዲሁም ለሁሉም ኢትዮጵያውያን የተለያዩ የኢንቨስትመንት እድሎችን መፍጠርን ያለመ ጅምር እንደሆነም አስታውቋል። ኢስላሚክ ካፒታል ገበያ የሰፊው የካፒታል ገበያ ንዑስ ዘርፍ ሲሆን ሸሪአን የሚያሟሉ ሰነደ መዋለ ንዋዮችና የኢንቨስትመንት አማራጮችን ከተለመዱት አቅርቦቶች እንደ አማራጭ የሚያስተዋውቅ እንደሆነም ይገለጻል። ግብር ከፋዮች ከየካቲት 1 ጀምሮ በብርሃንና ሰላም ማተሚያ ድርጅት ብቻ የታተመ የማኑዋል ደረሰኝ መጠቀም እንዳለባቸው ተገለጸ። የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴና የብርሃንና ሰላም ማተሚያ ድርጅት ዋና ስራ አስፈጻሚ አቶ ሽታሁን ዋለ በደረሰኞች ላይ ልዩ መለያ ኮድ አካቶ ማተም በሚያስችል አሰራር ዙሪያ የመግባቢያ ሰነድ ተፈራርሟል። ስምምነቱ የህትመት ጥያቄ መቀበል እንዲሁም ከታተመ በኋላ የስርጭትና የቁጥጥር ስርዓትን ማስፈን በሚያስችሉ ጉዳዮች ዙሪያ በጋራ መስራት የሚያስችል መሆኑም ተገልጿል። የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ በፊርማ ስነ ስርዓቱ ላይ ባለፉት ጊዜያት የማኑዋል ደረሰኝ አስተዳደርን ውጤታማ ለማድረግ ብዙ ርቀት ለመሄድ የተሞከረ ቢሆንም የሐሰተኛ ደረሰኝ ህትመት መበራከት በግብር አሰባሰቡ ላይ ፈተና ሆኖ መቆየቱንም አንስተዋል። አያይዘውም ደረሰኝ እንዲታተም ፍቃድ ከመስጠት ጀምሮ ያሉ አገልግሎቶችን ማስተናገድ እንዲቻል የራሱ የሆነ digital platform የተዘጋጀ መሆኑን ገልጸው ደረሰኝ የሚያሳትም ማንኛውም ግብር ከፋይ በዚሁ መንገድ መስተናገድ የሚችል መሆኑንም ተናግረዋል። ከታህሳስ 1 2017 ዓ.ም ጀምሮ ማኑዋል ደረሰኝ የማሳተም ጥያቄ ማቅረብ የሚቻል መሆኑን አመላክተው ከየካቲት 1 2017 ዓ.ም ጀምሮ ክልሎችና ከተማ አስተዳደሮችን ጨምሮ በመላው ሀገሪቱ በብርሃንና ሰላም ማተሚያ ድርጅት ብቻ የታተመ የማኑዋል ደረሰኝ መጠቀም እንደሚገባም ተናግረዋል። የብርሃንና ሰላም ማተሚያ ድርጅት ዋና ስራ አስፈጻሚ አቶ ሽታሁን ዋለ በበኩላቸው ድርጅቱ ሚስጥራዊ ህትመቶችን በማተም ካለው የካበተ ልምድ በመነሳት ደረጃውን የጠበቀ ልዩ መለያ ኮድ የተካተተበትና አስመስሎ መስራት የማይቻል የህትመት ስራ ለማከናወን አስፈላጊውን ዝግጅት ተደርጓል ብለዋል። አክለውም ግብር ከፋዮች ለገቢዎች ሚኒስቴር በሚያቀርቡት የደረሰኝ ህትመት ጥያቄ መሰረት የሚቀርቡ የህትመት ትዕዛዞችን ተቀብሎ ደረሰኞችን ለማተም በቂ ቅድመ ዝግጅት ስለመደረጉ መግለጻቸውን ከገቢዎች ሚኒስቴር የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ስትከታተሉት የነበረው የዛሬው የዕለተ ሰኞ ህዳር 30 ቀን 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እያመሰገን በያላችሁበት መልካም ምሽት።